ቅዱስ አሃዱ አምላክ አሜን። ተፈስሑ ጻድቃን በእግዚአብሔር ወለራትዓን ይደልዎሙ ክብር። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖችም ምስጋና ይገባል። መዝሙረ ዳዊት መዝሙር 32 ቁጥር 1። ክቡር አባታችን መላከ ብርሃን ተከስተ ካሳሁን የዚህ የአራብሳ አቡነ ገብረ መንፈስ ቅዱስ እና ቅድስት ልደታ ለማርያም ቤተ ክርስቲያን የታሪካዊው ገዳም ዋና አስተዳዳሪ፣ ክብር ወንድማችን ሊቁ ወንድማችን መምህር ዮሐንስ የዚሁ ደብር ዋና ጸሐፊ እና የዕለቱ የመርሃ ግብሩ የጉባኤው መሪ፣ ከሰዓት አኳያ ክቡራን መምህሮቼ፣ አባቶቼ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መምህሮቼ፣ ሰባክያነ ወንጌል፣ ዘማሪያን፣ የሰበካ ጉባኤ አባላት፣ የአስተዳደር ሰራተኞች፣ ዛሬ እግዚአብሔር ፈቅዶላችሁ መስከረም 5 ቀን 2015 ዓመተ ምህረት በዚህ ታሪካዊ ቦታ ተገኝታችሁ ከብፁዕ ቅዱስ አባታችን ከአቡነ ገብረ መንፈስ ቅዱስ በረከት ለማግኘት የተሰበሰባችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ ሁላችሁ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን እስከዚህ ሰዓት ደረሳችሁ? ቅድም ፕሮግራም በሚመሩት ወንድማችን እና በዘማሪ ወንድማችን ቀዳሚ ጸጋ የተቸራችሁ ሰላምታ ትክክል ነው። እግዚአብሔር ካልፈቀደ በስተቀር ከዘመን ዘመን መሸጋገር ቀርቶ የጎረሱትን መዋጥ አይቻልም፣ ከወጡበት መመለስ አይቻልም፣ አይተናልና ጸሎታችሁን ሰምቶ ለክብር እድሜያችንን ጨምሮ ለዚህ ርዕሰ አውደ ዓመት ለበዓለ ዘመን መለወጫው ያደረሰን አምላክ ለሚመጣው ዓመትን በሰላም ያደርሰን። ቀሪ ዘመናችን ኃጢአት የምንጨምርበት፣ በደል፣ ርክሰት የምንሰበስብበት ሳይሆን ከእግዚአብሔር ጋር የምንኖርበት፣ ንስሐ ገብተን ጾመን ጸልየን ፍቅርን አትርፈን ለነፍሳችን ዋጋ የምንሰጥበት ዘመን እንዲሆንልን የእግዚአብሔር ቅዱስ ፈቃዱ ይሁንልን። የድንግል ማርያም አማላጅነት፣ የቅዱሳን ጸሎት፣ የሰማዕታት ታዳጊነት ከሁላችን ጋር ይሁን። ለዘመሩልን ቃለ ሕይወትን ያሰማልን። ተፈስሑ ጻድቃን በእግዚአብሔር፣ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ። ወለራትዓን ይደልዎሙ ክብር፣ ለቅኖች ለበጎች ክብር ይገባቸዋል። እንደ እግዚአብሔር መልካም ፈቃድ በዚሁ መነሻነት በዚሁ የአምላክ የእግዚአብሔር ቃል ጥቂት እንድንነጋገር እግዚአብሔርና እናንተ ፈቅዳችሁ በፊታችሁ ቆሜ እኔ ቆሜ እናንተ ቁጭ ብላችሁ እንድንማማር እግዚአብሔር ስለፈቀደ፣ ይህ ጊዜ እግዚአብሔር ስለሆነ፣ ይህ ሰዓት የነፍሳችን ስለሆነ፣ ቃሉ ደግሞ የእርሱ የእግዚአብሔር ስለሆነ የእግዚአብሔርን ቃል ለመመገብ ሁላችንም የተዘጋጀን እንድንሆን መድኃኔ ዓለም ይርዳን። ቃሉን የምናገኘው በመዝሙረ ዳዊት መዝሙር 32 ከቁጥር 1 ላይ ነው። ይህንን የጻፈልን የተናገረው ነቢየ እግዚአብሔር ልበ አምላክ ዳዊት ነው። እንደምታውቁት ዳዊት የእኛ አባት ነው። የኢየሱስ ክርስቶስም አባት ነው፣ አያት ነው። አባትነቱ በዘር ሐረግ እንጂ ኢየሱስ ክርስቶስ የተወለደው ከእግዚአብሔር ብቻ ነው። የኢየሱስ ክርስቶስ አባቱ እግዚአብሔር ነው። ያለ እግዚአብሔር አባት የለውም። ፍሬነቱ በድንግል ማርያም በንጽህናዋ በቅድስናዋ እንጂ በሌላ በኩል አይጠረጠርም። እና ልበ አምላክ ዳዊት እንደምታውቁት ንጉሥ የነበረ፣ ሀገርን እስራኤልን ምድረ ኢየሩሳሌምን የመራ ያስተዳደረ፣ እስከ እርጅና ዘመን ድረስ እግዚአብሔርና ሰውን ያገለገለ ታላቅ ነቢይና ንጉሥ ነው። መቼም ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለምና ዳዊት በሁለት ነገሮች እግዚአብሔርን በማሳዘኑ፣ በመጀመሪያ የሚወደውን ዕውቅ የሆነውን የኦርዮንን ሕይወት በእርሱ ዘመን በማለፉ፣ በሁለተኛም ደረጃ ደግሞ ሚስቱን ወደ እርሱ ደባልቆ ትዳር በማድረጉ፣ በዚህ ምክንያት ለእግዚአብሔር ያለውን ፍቅር ለመግለጥ ቤተ እግዚአብሔርን እሰራለሁ ብሎ ሲነሳ ሁለት ኃጢአቶችን ሰርተሃልና በአንተ ጊዜ ቤተ መቅደሴ አይሰራም፣ ካንተ አብራክ የሚከፈለው የሚወለደው ሰሎሞን ይሰራልሃል ብሎ ቃል ኪዳን የተገባለት ደጉ በመጨረሻ ጊዜ ንስሐ ገብቶ አልቅሶ የበደለውን ኃጢአቱን ይቅር ተብሎ ተደምስሶለት በቂና በእግዚአብሔር ፊት የሚያስደስት ጸሎት ያደረሰ ነቢየ እግዚአብሔር ልበ አምላክ ዳዊት በእረኝነት ሳለ ለንግስና ብልጣቋ ቅብ ቅዱሷ የመሰከረችለት የፈለገችው በእግዚአብሔር ፊት መልካም ነገር ሊያደርግ እየተመረጠ የተወደደ የእሴይ ልጅ ነው የጻፈው። ቃሉ የእግዚአብሔር ቃል ነውና የእግዚአብሔር ቃል ከሁሉ በላይ ስለሆነ የእግዚአብሔርን ቃል ለመስማት እስከ ተሰበሰባችሁ ድረስ ሁላችንም ቃሉን ተመግበን ፈጽመን በስተመጨረሻ አባታችን አሳርገውልን ጸልየውልን በሰላም ሂዱ እስክንባል ተጽናንተን እንድንቀመጥ መድኃኔ ዓለም ይርዳን። እንግዲህ ጻድቃን ልዩ ናቸው። ጻድቃን ማለት እውነተኞች ማለት ነው። ጻድቃን ማለት እውነተኛ ማለት ነው፣ የማይዋሽ። ለጻድቃን ደግሞ የተሰጣቸው የመጠሪያ ስም አለ። ብፁዕ ነው የሚባሉት። አሁን ዛሬ የምናከብረው ወርሃዊ በዓሉን በዚህ ተገኝተን በቤተ ክርስቲያን አስቀድሰን በዓሉን የምናከብርለት አቡነ ገብረ መንፈስ ቅዱስ ብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ ነው የምንለው። ልዩ ማለት ነው። ልዩ፣ ከሰው የተለየ፣ የእግዚአብሔርን ሐሳብ ብቻ የሚያከናውን፣ የታመመውን የሚያድን፣ ኃጥእ የሆነውን ጸልዮ ወደ ጽድቅ የሚመልስ፣ ዘወትር ከጾም ከጸሎት ከፍቅር ከአንድነት በስተቀር ቂም በቀል ኃጢአት የማያውቅ፣ ከዚህ ዓለም ገዢ ነፃ የሆነ፣ ከእግዚአብሔር የተወለደ፣ ከእግዚአብሔር የተወለደ፣ ዓለሙን ያሸነፈ። በመጽሐፍ ቅዱስ ክፍላችን በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ሰው ይላል። ከእግዚአብሔር የተወለደ ሰው ሁሉ ዓለሙን ያሸንፋል።
ዓለሙንም የሚያሸንፍበት ዋና መሳሪያው እምነቱ ነው ይላል። ዛሬ በእምነቱ ነን እዚህ የመጣንበት ዓለምን የምናሸንፍበት ነው። ዓለም ወደ ኋላ ቀርቷል። ዓለም ያታልላል። ዓለም እንደ ሰንሰለት አስሮ ወደ ኋላ ይጎትታል። እግዚአብሔር ብርሃን ነው። ብርሃንን ፍለጋ መጥቶ በአውደ ምሕረት ቁጭ ብሎ የቤተ እግዚአብሔርን ጉዳይ እያሰቡ፣ የነፍስን ጉዳይ እያስቀደሙ፣ የአባቶቻችሁን የነቢያትን የጻድቃን የሰማዕታትን ክብር እያወቁ መኖር ከእግዚአብሔር መወለድ ነው። ጻድቃን ጾማቸው ጸሎታቸው ሀገር ይጠብቃል። ሀገር ስለሚጠበቅ በእግዚአብሔር ደስ ይላቸዋል። ጻድቃን ነፍሳቸው መከልከያ የለውም። የሚኖሩት በገነት ነው። ለወደፊትም በመንግስተ ሰማያት ነው የሚኖሩት። ስለዚህ በእግዚአብሔር ባዳኝነቱ ደስ ይላቸዋል። ጻድቃንን የሚንቁ ይፈሩ ይላል መጽሐፍ ቅዱስ። ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናልና ነቢየ እግዚአብሔር ኢሳይያስ፣ ኢሳይያስ ማለት መድኃኒት ማለት ነው። ያ ስለ ክርስቶስ ውእቱ ነሥአ ደዌነ ወጾረ ሕማመነ፣ በእውነት ደዌያችንን ተሸክሟል፣ ሕመማችንንም ይቅር ብሏል። በመስቀል ላይ ተገልጦ ኃጢአታችንን በስጋው ተቆራሽነት በደሙ ፈሳሽነት ይቅር ብሏል ብሎ የተናገረው ኢሳይያስ በምዕራፍ 24 ቁጥር 16 ላይ ለጻድቁ ክብር ይሁን የሚለውን ዝማሬ ከምድር ዳርቻ ሰምተናል። ገና ዓለም ሲፈጠር ጀምሮ አቡነ ገብረ መንፈስ ቅዱስ እግዚአብሔር አክብሯቸዋል። በተአምረ ማርያም ላይ ሰምታችሁ ከሆነ የእመቤታችን የቅድስት ድንግል ማርያም ንጽሕና ቅድስና መኖር ከዓለም በፊት ታስባ ትኖር ነበር ነው የሚለው። የእግዚአብሔር መኖር ከዓለም በፊት ነው። ሀልዎቱ ለአብ እምቅድመ ዓለም፣ የእግዚአብሔር መኖር ከዓለም በፊት ነው። ሰዎች ሳይገባቸው በእግዚአብሔር ስም ይመጣሉ፣ በእግዚአብሔር ስም ይነግዳሉ፣ ይጠፋሉ። እኔ ዛሬ ደስ ብሎኛል። የራማ ዩቲዩብ እና ንቁ ሚዲያ ባለውለታችን ናቸው ለቤተ ክርስቲያን። አንደኛ የሚያስተላልፉት መልእክት ሃይማኖታዊ ይዘቱን የጠበቀ ነው። በዚህ ሚዲያ ቀልድ የለበትም፣ ዋዛ ፈዛዛ የለበትም፣ ውሸት፣ ሐሰት፣ አሉባልታ የለበትም። እንዲጨምሩልኝ አይደለም፣ እውነቱን ነው። የሚሄዱበት የሚያረፍዱበት የሚመለከታቸው ጠፍቶ አይደለም። ሃይማኖታቸው አስገድዷቸው ግን ወደዚህ ነው የሚመጡት። እግዚአብሔር ሲመርጣችሁ እግሮቻችሁ ወደ እግዚአብሔር ቤት ነው የሚመጡት። ለቅዱሳን እለ ውስተ ምድር ተሰብሐ ኩሉ ስምረትከ በላዕሌሆሙ። ነቢየ እግዚአብሔር ልበ አምላክ ዳዊት በመዝሙር 32 ቁጥር 3 ጀምሮ ስናየው ምንድን ነው የሚለው? ያንተ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ፈቃድ ሁሉ በምድር ላይ ባሉ ቅዱሳን ነው። ፈቃድ ሁሉ የእግዚአብሔር ፈቃድ የሚያስፈጽሙ ናቸው ጻድቃን። እየሰማችሁኝ ነው? የእግዚአብሔርን ፈቃድ፣ ፈቃድ ሁሉ ሲል መጽሐፍ ቅዱስ እውነት ነው። ፈቃድ ሁሉ በምድር ላይ ባሉ ቅዱሳን፣ በክቡራን፣ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት በእነሱ ላይ ነው። የእግዚአብሔር ፈቃድ ደግሞ ማዳን ነው። የእግዚአብሔር ፈቃድ ይቅር ማለት ነው። የእግዚአብሔር ፈቃድ ማብላት ነው፣ ማጠጣት ነው፣ መፈወስ ነው፣ ማብራት ነው። አድሎ የለበትም፣ ስህተት የለበትም፣ ውሸት የለበትም። የእሱን ፈቃድ የሚያስፈጽሙ እንደራሴዎች ናቸው። ለሐዋርያት የማይሰማቸው፣ ለጻድቃን የማይሰማቸው፣ ለነቢያት የማይሰማቸው ሰዎች በቁማቸው የሞቱ ናቸው። ሰሞኑን እኮ አይተናል። አሁን ያለንበት ከዘመኑ ጋር ስንሄድ ከጻድቃኑ አንዱ፣ ከቅዱሳኑ አንዱ፣ ከሐዋርያቱ አንዱ፣ ስልጣኑ ድርብርብ የሆነ እንቁ የሆነ መጥምቀ መለኮት ቅዱስ ዮሐንስ፣ ዮሐንስ አይዳ አዋጅ ነጋሪው መጥምቀ መለኮት ዮሐንስ በዚህ ሳምንት አጠቃላይ ሳምንቱን ስለሱ ነው የሚተረከው። የእግዚአብሔርን ሐሳብ የሚያስፈጽሙ ቅዱሳን እግዚአብሔር ረድቷቸው ቅዱስ ዮሐንስ በየዓመቱ ስማቸው እንዲጠራ እግዚአብሔር አውደ ዓመት አድርጎ የማይጠፋ ስምን ለመጥምቀ መለኮት ቅዱስ ዮሐንስ ሰጥቶናልና በእነሱ አምላክ እግዚአብሔርና እነሱ በመሰረቷት ቤተ ክርስቲያን የመሰረተን አምላክ ክብር ምስጋና ይግባው። የማይጠፋ ስም እግዚአብሔር ይስጠን። አይተናል። እናስታውሰው እስኪ እንደው የዘመን መለወጫ ምናልባት እንደው እንግዳ ለመቀበል የቤቱ ውጣ ውረድ ይዟችሁ በቤተ ክርስቲያን ያልተገኛችሁ ልትኖሩ ስለምትችሉ መጥምቀ መለኮት ቅዱስ ዮሐንስ ከጻድቃኑ አንዱ የሚመስለው የሌለው ታላቁ ካህን በማርቆስ ወንጌል ምዕራፍ 6 ቁጥር 18 ጀምሮ ስንማማረው ነበር። መጥምቀ መለኮት ቅዱስ ዮሐንስ ክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱም በእግዚአብሔር ፊት የከበሩ ጻድቃን ነበሩ። እነሱም ዘወትር ባልና ሚስቱ በእግዚአብሔር ፊት ጸሎት ያቀርቡ ነበር፣ መስዋዕት ያቀርቡ ነበር፣ ጸሎት ያደርሱ ነበር። ሴቷ መባዋን ታቀርብ ነበር ቅድስት ኤልሳቤጥ። ካህኑ ዘካርያስ ደግሞ በቤተ መቅደስ እንደነ መላከ ብርሃን ሌሊት ተነስተው ቅድም ስለ እናንተ ሲጸልዩ እኔ እዚሁ ቅርብ ሆኜ አዳምጥ ነበር፣ አስቀድስ ነበር፣ ይጸልዩ ነበረ። በቤተ እግዚአብሔር ውስጥ ሆኖ መስዋዕቱን ይሰዋል፣ ዕጣኑን ያጥናል፣ ጸሎቱን ያደርሳል፣ ይሰግዳል። በቤተ መቅደሱ ውስጥ ደስታው ይህ ነበረ። ይህን እያደረገ ሳለ እግዚአብሔር እንደማይሰማ ዝም ይላል፣ እንደማያይ ዝም ይላል፣ ያዘገያል። አዎ ዘፈጠራሁ ለዓይን ኢይሬእይኑ ወዘተከላሁ ለእዝን ኢይሰምዕኑ። እግዚአብሔር ዓይንን የሰራ አያይም ማለት አይቻልም። ጆሮን የሰራ አይሰማም ማለት አይቻልም። ሰው ከሰው ይደበቃል፣ ከእግዚአብሔር ግን አይቻልም። ሰው የሚደበቀው ከሰው ነው። ለነገሩ ሰው ያየው ኃጢአት ከባድ ስለሆነ እግዚአብሔር ከሰው ዓይን ሁላችንንም ያውጣል። ሰው ይቅር አይልም፣ እግዚአብሔር ይቅር ይላል። ለምን መሰላችሁ? ከሰው የምንደበቀው ሰው ጨካኝ ስለሆነ ነው። ከእግዚአብሔር ግን ብዙዎቻችን የምንደበቅ ይመስለናል። አንደበቅም። ይቅር ባይ አባት ስለሆነ፣ መሐሪ ይቅር ባይ ስለሆነ፣ መዓቱ የራቀ ምሕረቱ የበዛ አምላክ ስለሆነ እያየ ዝም ይለናል። ግን ሁልጊዜ ዝም ሲል አንድ ቀን የማይናገር እንዳይመስለን። በእግዚአብሔር ደስ የሚሰኘው ታላቁ ካህን ዘካርያስ ሁሉ ሞልቶለት ልጅ አልነበረውም። ልጅ ስላልነበራቸው ወደ እግዚአብሔር ይጸልዩ ነበር። ከዕለታት በአንድ ቀን በሽምግልና ዘመኑ እኔ እንደናንተ በዚህ አሁን ውርጩን ዝናቡን ታግሰን በዚህ እንዳለን ሁሉ ዘወትር በቤተ እግዚአብሔር ጸንቶ ሲያመሰግን የእግዚአብሔር መልአክ በመሠዊያው ዙሪያ ሆኖ ያነጋግረው ጀመር። ቃል በቃል ዘካርያስ አለው፣ እነሆኝ አለ፣ ጸሎትህ ምን ብሎልሃል? ተሰምቶልሃል። ዕጣንህ አርጎልሃል። እግዚአብሔር ምሕረቱን ወደ እናንተ ልኳል። መልካም ልጅ ትወልዳላችሁ፣ ስሙም ዮሐንስ ነው። እርሱ ደግሞ የእግዚአብሔርን መንገድ የሚጠርግ ብቁና ንቁ ካህን፣ ምስክር፣ ልዩ ብፁዕ ነው። ደስ ይበልህ አለው። ዘካርያስ ለክፋት አይደለም፣ ስለ ራሱ ያውቃልና፣ አይ ይህ እንዴት ይሆናል? እኔም ባለቤቴም አርጅተናል፣ እሷም የሴቶች ወግ ጠፍቷታል፣ እኔም ደክሜያለሁ። ከዚህ በኋላ ጧሪ በቀባሪ ነው፣ ቀባሪ በፈጣሪ ነውና እግዚአብሔር የሚጦረንን ይስጠን እንጂ እንዴት ይሆናል አለው። እኔ ከእግዚአብሔር ተልኬ የመጣሁት ገብርኤል ነኝ። ይህንን የነገርሁህን ባለመስማትህ እስከምታይ እስከሚሆን ድረስ አትናገርም፣ ዱዳ ትሆናለህ። ድዳ ሆነ፣ እያመለከተ ወጣ።
እግዚአብሔር የተናገረው እውነት ነውና መጥምቀ መለኮት ቅዱስ ዮሐንስ ተጸነሰ። የእግዚአብሔር ቃል እውነት ስለሆነ ተጸነሰ። ቅድስት ኤልሳቤጥም ራሷን ደበቀች። እንዳሁኑ አይደለም፣ ይደበቅ ነበር እርግዝና። ዛሬ ገና በጋብቻ ጊዜ ነው የእርግዝና ልብስ የሚገዛው። ያኔ አርግዘው እንደውም ጸንሰሻን ሲባሉ ያለቅሱ ነበር፣ ይደበቁ ነበር። 9 ወር ሳይታወቅ ነው ልጅ የሚወለደው። አዎ 9 ወር ሲሆነው ተወለደ። የተዘጋውን የአባቱን አንደበት የእሱን ስም በሚያወጣበት ጊዜ የአባቱ የዘካርያስ አንደበት ተከፈተ። ክብር ምስጋና ለሥላሴ ይሁን። እልል ልትሉ አስባችኋል። ከዛም በኋላ ምንድን ነው የሆነው? ዮሐንስ የተፈጠረው የተወለደው ለምስክርነት እንጂ ለዚህ ዓለም ቋንቋ ስላልሆነ ለእግዚአብሔር ምርጥ ስለሆነ በምርጥነቱ እግዚአብሔር ከእናቱ ማኅፀን መረጠው። አባቱ በጎ በመስራቱ ቤተ እግዚአብሔርን በማክበሩ በጾሙ፣ በጸሎቱ፣ በበጎነቱ፣ በክህነቱ የቀኑ ጨካኝ አረመኔዎች በቤተ መቅደስ ውስጥ አረዱት። በረከቱ ይደርብን። የታረደው ስለ ሃይማኖቱ ነው፣ ስለ እግዚአብሔር እየተናገረ ነው። ደሙ እየመሰከረ ደግሞ እየተናገረ ኖረ። ኢየኀድግ ወልድ ግብረ አቡሁ፣ ልጅ የአባቱን ስራ አይተውምና ልጁ ደግሞ ከአባቱ የበለጠ ምስክር ለመሆን ታጥቆ ተነሳ። እናቱ በልጅነቱ ሞተችበት። እዛ በኋላ እግዚአብሔርን አምላኩን አስቀድሞ በበረሃ ኖረ። በበረሃ እየኖረ እያለ በበጎነቱ በደግነቱ ጨካኞች ተነሱ። ዋርሳ አትውረሱ ስለሚል አሰሩት። ከእስር ቤት እያለ እንግዲህ ዝናብ እየመጣ ይመስለኛል። አዎ እየመጣ ስለሆነ ባጭሩ መጥምቀ መለኮት ቅዱስ ዮሐንስ በበጎነቱ ታሰረ። በእስር ቤት ውስጥ እያለ ንጉሥ ሄሮድስ አንጢጳስ የሚባል የልደቱን ዓመት ለማክበር ድግስ ደግሶ ነገስታቱን ጠራ። በጠራበት ጊዜ ዘፋኝ ፈለገ። ወለተ ሄሮድያዳ የምትባል ታዋቂ ዘፋኝን ጠራ። የንግስናዬን የርስቴን እኩሌታ እሰጥሻለሁ ቢላት እናትየዋ ይህ ምን ያደርጋል፣ እንደው እሱ ከሞተ እኮ ሁሉንም ርስት እንወስዳለን በማለት በመሳሳት የዮሐንስን አንገት ቆርጠህ ስጠኝ አለችው። አስቀርጦ በጻሕል በጽዋ ሰጣት። እሱን ይዛ መዝፈን ጀመረች። እሷ ልዘፍንበታለሁ ስትል መጥምቀ መለኮት ቅዱስ ዮሐንስ ከእጇ ላይ አንገቱ ክንፍ አውጥቶ በሮ ዓለምን አስተማረ። ክብር ለሥላሴ ይሁን። ዓለምን የሚያስተምር ጻድቅ ሐዋርያ፣ ደግ ካህን ሰው ይገላል፣ እግዚአብሔር ያድናል። ተፈሥሑ ጻድቃን በእግዚአብሔር ወለራትዓን ይደልዎሙ ክብር። የጻድቃን አምላክ እግዚአብሔር፣ የቅዱሳን አምላክ እግዚአብሔር ሰማዕቱን ቅዱስ ዮሐንስን፣ ብፁዕ ቅዱስ አቡነ ገብረ መንፈስ ቅዱስን በንጽህና በቅድስና ያስዋበ ያስጌጠ እኔና እናንተንም በጽድቅ በአንድነት ያስጊጠን። በጾም በጸሎት ጸንተን ከዘመን ወደ ዘመን በዛሬ እንዳሸጋገርን ለሚመጣው ዓመት በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.